ሰላም ጤና ይስጥልኝ። በመላው ዓለም የምትኖሩ የቲጂ ቲዩብ ተከታታዮች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከእናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ አደርጋለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ፊቴ ታጥቤ ነው እንደምታዩትኝ። ኦሆ እንኳን ፊቴ ላይ አልደረቀም። ዛሬ ይዤላችሁ የመጣሁትኝ ለፊታችን አሪፍ የሆነ የፀሐይ መከላከያ ወይም ደግሞ sunscreen አሳያችኋለሁ። ለምን ይጠቅማልኝ የሚለውን አያይዤ እነግራችኋለሁ። ቪዲዮውን እስከ መጨረሻው ድረስ በመከታተል አብራችሁ ቆዩ። በመጀመሪያ ያው እንደምታዩት ፊቴ ታጥቤያለሁ። ፊቴን አደርቀዋለሁ በፎጣ። ቻናሌ ተከታታዮች ፊቴን እንግዲህ በፎጣ አድርቄ ተመልሼ መጥቻለሁ ማለት ነው። አሁን የምጠቀመው የፀሐይ መከላከያ ወይም ደግሞ sunscreen እሱን እጠቀማለሁ። እየተጠቀምኩ አሳያችኋለሁ፣ ጥቅሙንም እነግራችኋለሁ። በሚስማማችሁ ሳሙና ከታጠባችሁ በኋላ ይህንን sunscreen ትቀባላችሁ። ከዛ ከሰዓት ደግሞ መልሳችሁ በሳሙና ታጥባችሁ መልሳችሁ ደግሞ ትቀባላችሁ ማለት ነው። ማታ ደግሞ ከመተኛታችሁ በፊት ትታጠቡትና ለፊታችሁ የሚስማማችሁን የምትጠቀሙት ክሬም ካላችሁ ፊታችሁን መቀባት ትችላላችሁ ማለት ነው። ያው እኔ ሌላ ክሬም እየተጠቀምኩ አይደለም። አሁን ላይ የፊት ክሬም አቁሜያለሁኝ። የፊቴ ቆዳ በጣም ስስ ስለሆነ ክሬሞች በምጠቀምበት ሰዓት ላይ የማቃጠል ፊቴ ላይ ስላለው አሁን ላይ ምንም አይነት ክሬም ለፊቴ እየተጠቀምኩ አይደለም ማለት ነው። ያው የምትጠቀሙ ልጆች ካላችሁ ግን ማታ መጠቀም ትችላላችሁ። በዚሁ አያይዤ የምነግራችሁ ማንኛውንም አይነት ክሬም ቀን ላይ ባትጠቀሙት በጣም አሪፍ ነው። የቀንም ቢሆን እንድትጠቀሙት አልመክራችሁም። አብዛኞቹ ልጆች የቀንና የሌሊት ነው ችግር የለውም እያሉ የቀኑን ቀን ላይ እየተቀቡተኝ አየሩ ሞቃታማ ስለሆነ ፊታቸው ላይ ወደ ማዲያት ወይም ደግሞ የሆነ ሌላ ሽፍታ ነገር ይፈጥርባቸዋል ማለት ነውና ማንኛውንም አይነት ክሬም ቀን ላይ ባትጠቀሙ መልካም ነው እላለሁኝ። እኔ ትንሽ ነው ይሄ የቀረው፣ ስለዚህ ሌላ ገዝቼ አስቀምጫለሁኝ። ተመሳሳይ ይህን ራሱን ነው የገዛሁትኝ። ከነገራችን ላይ ዋጋው ትንሽ ጨመር ያለ ነው ከሌላው ክሬም የሚለየው ማለት ነው። ነገር ግን ያው ጥቅሙ ደግሞ በጣም አሪፍ ነው ለፊታችን በተለይ በጣም አሪፍ ነው። ይሄ አዲስ ነው፣ ገና አሁን ነው የከፈትኩትኝ። ያው ይሄኛው እያለቀብኝ ስለሆነ እኔ ገዝቼ የተጠቀምኩት ለፊቴም ስለተስማማኝ ነው። በጣም ብዙ የተለያዩ የፀሐይ መከላከያዎች አሉ። ነገር ግን እኔ ለፊቴ ስለተስማማኝ ይሄንን ነው እየተጠቀምኩ ያለሁት። ይሄንን ስትጠቀሙ አንገታችሁን ጨምራችሁ መጠቀማችሁን እንዳትረሱ። አብራችሁ አንገታችሁን ተቀቡታኝ። ያው ሳይንሱ የሚለው ሁሉንም ቆዳችሁ ፀሐይ የሚያገኘውን ነው የሚሉ፣ ነገር ግን ያው እጄን ፀሐይ ስለሚያገኘው እጄን አልቀባው መቼም። ስትጠቀሙት ፊታችሁ ነጭ ይሆናል እንደዚህ ማለት ነው። ልክ ክሬም የተቀባችሁ ነገር ግን ላይ ማለት ነው። ነገር ግን አሁን አብዛኞቻችሁ ወደ ውጭ የምትወጡ ከሆነ ወይ ስራ ልትሄዱ ከሆነ ከመውጣታችሁ ከ30 ደቂቃ በፊት መጠቀም አለባችሁ። ከ30 ደቂቃ በፊት ተቀብታችሁ ከ5 እስከ 7 ደቂቃ ባለው ማሳጅ ታደርጉታላችሁ። ከዛ በኋላ ከ10 እስከ 20 ባለው ደቂቃ ደግሞ ከፊታችሁ ጋር ይዋሃድና normally የፊታችሁ color ይመጣል ማለት ነው። ሁሉንም አንገቴንም ፊቴንም ሁሉንም ቦታ ተጠቅሜዋለሁ። እንደምታዩት ግን የሚያስጠላ ነው፣ ነጭ ነው የሆነው። ሁሉንም አንገቴንም ፊቴንም ነው የተጠቀምኩትኝ። እንደምታዩት በጣም ነጭ ነው ያደረገኝ እና ትንሽ ከ20 ደቂቃ በኋላ ይሄ ነገር ይጠፋል ብያችኋለሁ።
ምንም አይነት የጎንዮሽ ጉዳት የለውም። ያው ለሁሉም ሰው የሚመከር ነው ይሄ sunscreen ማለት፣ ለሴትም ለወንድም የሚመከር ነገር ነው። ሁላችሁም በቤታችሁ እንደዚህ እየገዛችሁ ብትጠቀሙት በጣም አሪፍ ነው። የቲጂ ቲዩብ ተከታታዮች ተመልሼ መጥቻለሁ። 20 ደቂቃ ሆኖኛል። ከ20 ደቂቃ በኋላ ፊቴ እንደምታዩት ነው። ልክ በፊት መጀመሪያ አካባቢ ላይ በውሃ ታጥቤ የነበረው አይነት የቆዳ color ነው የመጣው። ነጭ ሆኖ የነበረው ጠፍቷል ማለት ነው። እናም እንግዲህ እናንተ ስራም ወይም ደግሞ የምትሄዱበት ቦታ ካላችሁ ከ30 ደቂቃ ቀደም ብላችሁ ነው መቀባት ያለባችሁ። ወዲያውን ተቀብታችሁ ለ7 ደቂቃ፣ ከ5 እስከ 7 ባለው ደቂቃ ማሳጅ ነው የምታደርጉትኝ። ከዛ በኋላ 20 ደቂቃ ትቆያላችሁ ማለት ነው። በ20 ደቂቃ ውስጥ ደግሞ እንደዚህ ፊታችሁ ይሆናል ማለት ነው። 30 ደቂቃ ይጨርሳል። ያው ከመውጣታችሁ ከ30 ደቂቃ በፊት ፊታችሁንን መቀባት ይኖርባችኋል። እኔ እንግዲህ ይህንን የፀሐይ መከላከያ የገዛሁት ፋርማሲ ውስጥ ነው። ዋጋው ደግሞ 133 ድርሃም ነው አንዱን የገዛሁት። ይሄ የፊት ሳሙና ነው። የፊት ሳሙናው ደግሞ 46 ብር ነው የገዛሁት፣ 46 ድርሃም ማለት ነው። ማንኛውም አይነት ለፊታችሁ የምትጠቀሙት ክሬም የሚሆን የፊት ሳሙና የሚሆን ስትገዙ ፋርማሲ ውስጥ ቢሆን በጣም ይመረጣል። ዋጋቸው ምንም እንኳ ጭማሪ ቢሆንም ጥራቱንና quality ውን የጠበቀ ነው ማለት ነው። እናም እንደዚህ እያደረጋችሁ ተጠቀሙ ላለሁኝ። ያው የፀሐይ መከላከያ እንግዲህ ለማንኛውም ሰው የሚሆን ነው። ለወንድም ለሴትም ይሆናል። ያው ከተለያዩ ጨረሮች ፊታችንን ወይም ደግሞ ቆዳችንን የምንከላከልበት ማለት ነው። እንግዲህ የፀሐይ መከላከያ ማለት። ሌሎ ደግሞ ምናልባት ለፊታችሁ የማይስማማችሁ ልጆች ልትኖሩ ትችላላችሁ። ገዝታችሁ ካልተስማማችሁ ሌላ አይነት የፀሐይ መከላከያ መጠቀም ትችላላችሁ። በጣም ብዙ አይነት የፀሐይ መከላከያዎች ስላሉ እየቀየራችሁ ሞክሩተኝ። እኔ እንግዲህ አንድ ገዝቼ ተጠቅሜው ለውጡን ስላየሁትኝ አሪፍም ስለሆነ ቆዳዬንም ስለተስማማኝ ነው ይሄንን እየገዛሁት ማለት ነው፣ መልሼ የገዛሁትኝ የፀሐይ መከላከያውን። ስለዚህ እናንተም ደግሞ መልሳችሁ የሚስማማችሁን አይታችሁ መግዛት ወይ መጠቀም ትችላላችሁ ማለት ነው። በጣም አሪፍ የፀሐይ መከላከያ ነው። ለፊታችን በጣም ወሳኝ ነገር ነው። አሁን በጣም ኃይለኛ ሙቀት ነው ያለው። ውጩ አያስቀምጥም እኮ፣ በተለይ ውጭ ላይ ስራችሁ የሆነ በጣም ይከብዳችኋል። የፊታችን ፀሐዩ መቋቋም ስለሚያቅተው የፀሐይ መከላከያ ያስፈልገናል ማለት ነው። ሌላው ደግሞ ስትጠቀሙ ምናልባት አይናችሁ ውስጥ ከገባባችሁ ቶሎ ብላችሁ በውሃ መታጠባችሁን እንዳትረሱ። በፍጥነት በውሃ መታጠብ አለባችሁ። አይናችሁ ውስጥ እንዳይገባ ጥንቃቄ አድርጉ። ፊታችሁንና አንገታችሁንና መቀባት ያለባችሁ ይሄንን ይመስላል። ዛሬ ይዤላችሁ የመጣሁት ቪዲዮ። በሌላ ርዕስ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye።